ለማንኛውም ይሄ ነው ማለት ነው ተመልካቾቼ፣ ወዳችኋለሁ። ቻው ቻው።
ሰላም ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ክቡራንና ክቡራት ይህንን ቪዲዮ ከመጀመራችሁ በፊት share፣ like፣ subscribe እያደረጋችሁኝ እንድታበረታቱኝ ተስፋ አረጋለሁ። ከዚህ በመቀጠል ወደ መጣሁበት ቪዲዮ ሲሄድ ሀረግ ዩቱብ ታቋታላችሁ። የደረሰባትን እየተናገረች ነው ያለችው። ልብ ያለው ልብ ይበል ይላል የሀገሬ ሰው። ስለዚህ በተለይ ለዩቱብ ብላችሁ ወጥታችሁ ብዙ ነገር የምትናገሩ እህቶች ነገ ዋጋ እንዳትከፍሉ እያለች ነው ያለችው። ሙሉ ቪዲዮን ገብታችሁ ማዳመጥ ትችላላችሁ። ነገር ግን ዋጋ የሚያስከፍለንም ባንሰራ፣ እኔ ከዚህ በፊትም ተናግሬ ያለው ዛሬ ሰው ሀገር ላይ ሆነን የምንናገረው ነገር ነገ ሀገር ስንገባ ዋጋ ያስከፍለናል እያልኩ ነበር። ይኸው ያልኩት አልቀረም። እሷ ስለ ፖለቲካ ምንም የምታስተላልፈው ነገር የለም። ስለ ምንም የምታስተላልፈው ነገር የለም። የደረሰባትን ግን ስትናገር በእንባ ታጅባ ነበረና እስኪ ወደ ድምጿን እናዳምጥ።
አንድ ሰው ማለት ነው። እና በነገራችን ላይ እኔ ፖለቲከኛ ነሽ ተብያለሁ። በቻናሌ ብዙ ፖለቲካዎች እንደሚተላለፉ ምናምን ነው እየነገሩኝ ማለት ነው። እና እኔ እንጃ፣ እኔ ራሴ አውርቼ እንደምተዳደር ነው የማውቀው። ምናልባት አንዳንድ ጊዜ ወይ ይታያል ብዬ ስለማስብ ልጭን እችላለሁ። ከዛ በተረፈ ግን እናንተም መስካሪዎች ናችሁ ብዬ አስባለሁ። እና ለ15 ቀን ያህል ከዚህ በኋላ ቻናልሽን ሁሉ እንወስደዋለን እስከመባል ድረስ ደርሼ ነበር ተመልካቾቼ። ከዛ በኋላ እውነት ለመናገር እናንተ ህይወቴን ጠላሁት። በዛ ላይ ደግሞ ምን ስራ ነው ሰርቼ የምኖረው? በቃ ማደር አይበለው የማድረው ይህን 15 ቀናት ማለት ነው። እና ከዛም ያው ዛሬ ሁሉም ነገር ስለተስተካከለ ነው ምናልባት
የታረግ ዩቱብ እንደሰማችሁ የደረሰባትን መከራና ስቃይ እየተናገረች ነው ያለችውና ስለዚህ አሁን ወደ አገር የምናስበው እህቶቼ በጣም ብዙ ነገር የጫናችሁ ዩቱባችሁ ላይ የተለያየ ነገር ያላችሁ ጥንቃቄ አድርጉ እያለች ነው ያለችው። ምናልባት እንዲህ ወጥተን ስንናገር ሌላ ነገር ሊመስላችሁ ይችላልና ስለዚህ እሷ ያለችው እያለቀሰች ነበረ። ቪዲዮ የሰራችው ገብታችሁ ቤቷ ማየት ትችላላችሁና በጣም ታሳዝን ነበረ። እኔ ሌላ ስራ የለኝም፣ ስራ ይሄ ዩቱብ ነውና ዩቱብሽን እንወስድብሻለን፣ ፖለቲካ ፓርቲ ነሽ፣ ፖለቲካ ነው በቻናልሽ የምታስተላልፊ ተብለን ነው የታዘን የመጣ ነው፣ በኩለ ሌሊት በተኛውበት ነው የመጡ እያለች ነበረና ስለዚህ በጣም ያማል እውነት ለመናገር ተሆነ ማለት ነውና በእርግጥ እቺ ልጅ ስለ ፖለቲካ ስትናገር አይቼ አላቅም። በራሷ ዛባ ነው ፈታ የምትለው እንጂ ሰው ላይ ስትደርስ አይቼ አላቅም ማለት ነው። ድሮም ሰው ሀገር ላይ ሆና ስለማያት ማለት ነው። እና ስንቱ ስንቱ አሉ አይደል እንዴ ስለ ፖለቲካ የሚያስተላልፉ፣ እነሱ ዝም ብሎች ምስኪን እህት ላይ መጠንከራቸው በጣም ያሳዝናል። ስቀጥል ደግሞ በአረብ ሀገር ሆነን ዛሬ ሁሉ ነገር የተመቸን ይመስል፣ እንደ ልባችን የምንወጣ የምንገባ ይመስል ብዙ ነገር የምንናገረው ወዮላችሁ። እኔ ለእናንተ ነው የማዝነው፣ ለሌሎቹ አይደለም። ምክንያቱም ለማይረባ ዩቱብ ክፍያ ተብሎ ነገ ዋጋ የምትከፍሉበት ብዙ ነገሮች አሉ። ብዙ ነገር የምትናገሩ እህቶቼ እናጠፋለን፣ እንደብቃለን ብላችሁ ሊሆን ይችላል እና ስለዚህ ማጥፋትም መደበቅም እንደማይቻለው እየተናገረች ያለችው ለ15 ቀን ስልኳ ተቀብሎ ብዙ ነገር እየፈተሹ ነበር ስልኳ ውስጥ። እና ታዲያ እንደዚህ አይነት ህይወት ካለ እንዴት ሆናችሁ ነው ዩቱባችሁን በፊት የሰራ ነው እንደብቃለን የምትሉ? ስለዚህ ዛሬ ላይ ሆናችሁ ቆም ብላችሁ ልታስቡ ይገባችኋል። እዚህ ጋር ማላግራችሁ አንድ እህትም ከዚህ ወደ ኢትዮጵያ ሄዳ የታሰረች ልጅ አለች። እሷ ሰበር ዜና ታስተላልፍ ነበር። የታሰረች ልጅ አለች። ስለዚህ ጥንቃቄ ብታረጉ ጥሩ ነው ብዬ አስባለሁ ማለት ነው። ምክንያቱም እኛ ሰው ሀገር ላይ ተቀምጠን ስለ ፖለቲካም ብናወራ፣ ስለምንም ብናወራ፣ ስለምንም ብወራ ኢትዮጵያ ያው ናት። ምንም እንትን የተባለ ነገር የለም። ምንም የተቀየረ ነገር የለም። እያየ ነው በላው በላው እየጨመረ ብዙ ነገር እየተፈጠረ እናቶች አባቶች እያለቀሱ ነው እያየን ያለ ነው እንጂ እዚህ እኛ ሰው ሀገር ላይ ተቀምጠን ብዙ ነገር በተናገር ብዙ ነገር በለፈለብን ምንም የሚፈጠር ነገር የለም። ስለዚህ ከዚች እህቴ መማር አለባችሁ።
ደግሞ ትማራላችሁ ብዬ አስባለሁ። ምክንያቱም ብዙ ጊዜ ወተን ሚዲያ ላይ ስናወራ ማንም አይደርስብንም እንላለን፣ የት ያገኙናል ይባላል። አሁን እሷ በምን እንደተገኘች ሁላችሁም ታውቃላችሁ። በዚህ ሰዓት ሰው አያውቀንም ማለት ዘበት ነው። ስለዚህ እኔ ሀገር የተገባው፣ እኔ አካባቢ ላይ የተገባው የት ያገኙኛል? በዚህ ሰዓት ቦሌ ላይ ራሱ ስልካችሁ እንደምፈተሽ ታውቃላችሁ። ብዙ ነገሮች አሉ። እኔ እንዲህ ስል አሁን ውሸታዋን ነው ምናምን ምናምን ብዙ ነገር እንደምትሉኝ አውቃለሁ። እኔ ሲጀመር የማንም ደጋፊ አይደለሁም። ስቀጥል የማንም ነቃፊ አይደለሁም። እኔ አገሬ ሰላም ሆና እንድትኖር የምፈልገው ምንጊዜ ማለት ነው። እና አውቃለሁ እውነተኛ ሰው፣ እውነት የምናገር ሰው እንደማይወደድ አውቃለሁ። እዚህ ሚዲያ ላይ አስመስሎ የምኖር ሰው እንደምትወዱ አውቃለሁ። ነገር ግን ደግሞ እያደረጋችሁ ያላችሁ ዋጋ እንደሚያስከፍላችሁ አረጋግጬ ነው የምነግራችሁ። ከዚህ በፊትም ተናግሬ ነበር። እኔ live ላይ ገብቼ ዛሬ እንዲህ ሆናችሁ የምትገቡ እህት ነገ ዋጋ እንደምትከፍሉበት አትጠራጠሩ ብዬ ተናግሬ ነበር። ስለዚህ ዛሬም ደግሞ እናገራለሁ ማለት ነው። ይኸው እያየን ያለ ነው። ይኸው ሀረግ የምትናገረውን ነገር ገብታችሁ ሙሉ ቪዲዮዋን ማየት ትችላላችሁ። ስለዚህ እባካችሁ ሰው ሀገር ላይ ተቃጥላችሁ አገራችሁ ሄዳችሁ ልታርፉ ስትሄዱ ዋጋ እንዳትከፍሉ ማለት ነው። መቼም እዚህ ደክሞን ሙቀቱ ምኑ ምኑ ናፍቆቱ አለ። አገር ገብተን እናርፋለን ብለን ስንሄድ ደግሞ እንደዚህ አይነት ስቃይ ሲደርስብን ልነግራችሁ አልችልም። ምክንያቱም የእናንተ ህመም የኔ ህመም ነው። ምክንያቱም እኔም ስደተኛ እህታችሁ ነኝና ስለዚህ ይሄ ነገር ባይደርስባችሁ ዩቱብ ላይ ብዙ ነገር መስራት ትችላላችሁ። እያጸዳችሁ፣ እየበላችሁ፣ ፈታ እያላችሁ የፈለጋችሁ ብዙ ነገር እኮ የምንጫወተው ነገር አለ። ሰበር ዜና ስለተባለ ያልተጻፈውን ስለተነበበ ምንም የሚፈጠር ነገር የለም። ስለዚህ ለራሳችሁ እንድታስቡ ነው። እኔ እዚህ ጋር ወጥቼ ያረግ ነገር አሳዝኖኝ ከዚህ በፊትም የደረሰኝ ነገሮች ስላሉ የተያዘች እህቴም ስላለች ማቃት ልጅ ማለት ነውና እዚህ ሚዲያ ላይ በጣም ስትጨፍር ነበር፣ ብዙ ነገር ስትል ነበር። ኢትዮጵያ ስትገባ ግን ዋጋ የምትከፍል አልመሰላትም። ዋጋ ከፍላ አሁን ሚዲያ ላይ ራሱ የለችም ልጅቷ ማለት ነውና ስለዚህ እዚህ እያለን እንደፈለግን ልንናገር እንችላለን፣ እንደፈለግን ልንጨፍር እንችላለን። ኢትዮጵያ ላይ ግን ጨዋታ እንዲህ አይደለም እና ስለዚህ ቆም ብላችሁ ልታስቡ ይገባችኋል። ሀረግ ላይ የደረሰ አይድረስባችሁ ነው የምለው እህቶቼ። በስተመጨረሻ የሀረግዬን ድምፅ አዳምጠን እኔ እሰናበታችኋለሁ። ምክንያቱም ሀረግ በጣም ነው የምታሳዝነው፣ እውነት ለመናገር ከሆነ በጣም ነው የምታሳዝነው እና በዚህ ሰዓት እንደዚህ አይነት ነገር ይደርስባታል ብዬ አስቤ አላቅም። ይሄ ቪዲዮ ከተመቻችሁ share፣ like፣ subscribe አድርጉኝ። ሀረግዬን እስከ መጨረሻ አዳምጡ እስቲ።
ራሴ ነኝ በቃ። እና በቃ ከዛ ይቅርታ በቃ የደረሰ መረጃ ሌላ ነው፣ አንቺ የምታስተላልፊው ሌላ ነው አሉ። ውይ እውነት ለመናገር ስልኬ እስከሚመጣ ድረስ በምንስ ነው ማንን አውቃችሁ ነውስ የምትደውሉት? ማለት አሁን እዛ የምታውቁ ሰዎች ከዛ ልክ በ15ኛው ቀን ስልክ ልግዛ አልግዛ ተስፋ ቆርጬ ቻናሌ ዝም ብዬ በሌላ ሰው እከታተለው ነበር፣ እንደዚህ እያየው ማለት ነው። መጨረሻ ላይ ራሳቸው መጥተው በተለመደበት ሰዓት እንግዲህ ሌሊት ላይ የሚዞሩ ሌባም ሊሆን ይችላል፣ ጥሩ ሰውም ሊሆን ይችላል፣ ወይም ደግሞ በቃ ስንት አይነት ነገር አለ። ከዛ በተለመደው ሰዓት 6 ሰዓት ከምናምን ላይ በር ተንኳኳ። በር ሲንኳኳ ግድ ነው እየሰማን መቼም ዝም አንልም።